ሮዳስ ጥበብ ይባላል። የምማረው ጌጃ አካዳሚ ነው። አሁን ያመጣሁላችሁ እነዚህን ስዕሎች ነው። ብዙ ከሳልኳቸው መካከል ምሳሌ ብዬ ነው ከሁለቱን ያመጣሁት እና ይኸው የአብይ አህመድ እና የሚኒሊክን ስዕል ለመሳል ሞክሬያለሁ። እና ይህንን የሳልኩበት ስራሱን በማፍዘዝ እና በማድመቅ ነው፣ ላላ እያደረግኩ ነው።
ተከታተለው።
አጼ ሚኒሊክ ማለት በኢትዮጵያ ቅኝ ግዛት ሊገዙን ጣሊያኖች ሊመጡ ሲሉ እነሱ ናቸው ተዋግተው ብዙ ነገር አድርገው እንዳንገዛ ያደረጉልን። ዶክተር አብይ አህመድ ደግሞ በአሁኑ ጠቅላይ ሚኒስተር ተብለው የተሾሙ ናቸው። በርካታ ስዕሎች ስያለሁ። የሳልኳቸውም ስዕሎች ሚኒሊክ፣ አብይ፣ ኔይማር ኳስ ተጫዋች፣ ስልክ የያዘ፣ ቦርሳ ይዛ ወደዛ ወደኋላ ዞራ የምትሄድ ሰው፣ ሌላ እንደዛ ብዙ ስያለሁ። እነዚህን ስዕሎች ለመሳል የተጠቀምኩበት ወረቀት፣ ኮምፐልሳቶ፣ ማጣበቂያ እና የተጠቀምኩት የ color ወረቀት ነው። አሁን እኔ የምጠቀመው የአሳሳል ዘዴ እዚህ ጺሙ ጋር አካባቢ ደመቅ ስራሱን በማድረግ እዚህ ጋር አካባቢ ደግሞ ፈዘዝ በማድረግ እኔ ወደፊት ትልቅ ስዕል ስዬ ለኢትዮጵያ ትልቅ ገቢ እንደ ገቢ ምንጭ ለማስገኘት ነው የምፈልገው። እና እኔ የማስተላልፈው መልእክት ብዙ ስራዎች በፈጠራ ስራ፣ በስዕል፣ በቴክኖሎጂ በጣም በብዙ ስራዎች እንዲሳተፉና እንዲሰሩ ነው የምፈልገው።
በመጀመሪያ ስሜ ቢታንያ ዮሐንስ ይባላል። የምማርበት ትምህርት ቤት ጌጃ አካዳሚ ይባላል። አሁን ይዤላችሁ የመጣሁት ስዕል ነው። ከነዚህ ሶስት ስዕሎች አንዱን ገለጻ አደርግላችኋለሁ። እኔ የሳልኩት ኮሮናን በማስመልከት ነው። በአሁኑ ሰዓት ሴቶች ብዙ ጊዜ ማስካቸውን ውበታቸውን ለመግለጽ ብለው ማስካቸውን ያወልቃሉ። ስለዛ ማስክ ማውለቅ የለባቸውም። ምክንያቱም አሁን ኮሮና በጣም ብዙ ሰዎችን እያጠቃና እየገደለ ስለሆነ ይህን ለማሳወቅ ብዬ ነው የሳልኩት። ይህን ስዕል ለመሳል የተጠቀምኩት material ወረቀት፣ እስራስ፣ ላጲስ እና የ color ወረቀት ነው የተጠቀምኩት። ከእነዚህም የ color ወረቀት በእስራስ በማፍዘዝ እና በማድመቅ ነው የሳልኩት። ይህን ስዕል ምስለው ቅዳሜና እሁድ ነው እረፍት በምሆንበት ሰዓት። አንዳንድ ጊዜም ጋሽ ሁሴን አስተማሪያችን ነው፣ እነሱም ያግዙኛል። ወደፊት ሳድግ መሆን የምፈልገው ትልቅ ሰዓሊና ዲዛይነር ነው። ሀገሬን አስጠርቼ በስዕል ላኮራትና ላከብራት የምፈልገው። እኔ የማስተላልፈው መልእክት እንደዚህ አይነት ስዕል ተሰጥኦ ያላቸው አውጥተው መናገር አለባቸው። እንደዚህ ለመሳል ሀገራቸውን ትልቅ ደረጃ ለማድረስ መሞከርና መጣር አለባቸው። ብዙዎች ከኔ የበለጡ እየደበቁ ተሰጥኦአቸውን መደበቅ ስለጀመሩ ይህንን መደበቅ የለባቸውም። በደንብ አውጥተው በግልጽ ማሳየት አለባቸው። እና ደግሞ መልእክት አስተላላፊ ስዕል መሳል አለባቸው። መልእክት ማስተላለፍ ስላለባቸው መልእክቱን በስነ ስርዓት በትክክል ማስተላለፍ ይኖርባቸዋል ማለት ነው።
ኤሊያና ጌጡ እባላለሁ። የሰባተኛ ክፍል ተማሪ ነኝ። እዚህ ትምህርት ቤት እያለሁ ሶስት ስዕሎች ስያለሁ። ከነዛ ስዕሎች መካከል አንዱን ስዕሌን ማለትም ይሄኛውን ስዕሌን ላብራራችሁ ፈልጌያለሁ። ይህንን ስዕል እንደምታዩት አንድ ሴት ልጅ በተሰበረ መስታወት ነው ራሷን እያየች ያለችው። ይህን ስዕል የሳልኩትም ሴት ልጅ ከወንድ ልጅ እኩል መሆን እንዳለባት ለመግለጽ እና በቃ ማንኛውም ሴት ልጅ መብቷ መከበር እንዳለባት ለመግለጽ ነው።
እዚህ ጋር እንደምታዩት ይሄን normally ስዕሉን ለመሳል እርሳስ ነው የተጠቀምኩት። እርሳስ ላይ ወረቀት ነው የሳልኩት። ግን ይሄን ለማስቀመጥ፣ ይሄን ስዕል እዚህ ጋር ለማሳየት እዚህ ጋር ጣውላ ተጠቅሜያለሁ። ጣውላው ላይ ነው ወረቀቱን የለጠፍኩት። ከዛ ደግሞ ሀገራችን ኢትዮጵያ ላይ መሆኑን ለማሳየት እዚህ ጋር እንደምታዩት አረንጓዴ፣ ቢጫ፣ ቀይ አርማችንን ስያለሁ ማለት የኢትዮጵያ ባንዲራን ስያለሁ። እነዚህን ስዕሎች የምስላቸው በእረፍት ጊዜ ነው። እኔ ስዕልን የምጠቀመው ለመዝናኛነት ነው። ዋናው ትምህርት እንዳለ ሆኖ ይሄን ስዕል ለመዝናኛነት እጠቀማቸዋለሁ። በእረፍት ጊዜ ካነበብኩኝ በኋላ ራሴን ለማፍታታት፣ ማንኛውም ተማሪ እቤቱ ቁጭ ብሎ ባልባሌ ጊዜ ወይ ፊልም በማየት ወይ ደግሞ ውጭ ወጥቶ አልባሌ ቦታዎች ከምንሄድ ቤት ቁጭ ብለን ከጥናት በኋላ እንደዚህ አይነት ስዕሎች ብንስል አሪፍ ነው እላለሁ። እኔ ወደፊት astronomer ወይም ደግሞ ሳይንቲስት ነው መሆን የምፈልገው። እነዚህ ስዕሎቼን ወደፊት ጎን ለጎን ማስኬድ ነው የምፈልገው ከ astronomer ጋር። Astronomer የምንለው ስለ astronomy፣ ስለ ውጪ፣ ከዓለም ውጪ ያሉትን ፕላኔቶች፣ star ኦች፣ ፀሐይ፣ ስለ ፀሐይ የሚያጠኑ ናቸው። ስለዚህ እኔ astronomer ነው መሆን የምፈልገው። ስዕልንም እኩል እኩል ያንን እየሰራው በዛም ልክ እኩል እኩል ማስኬድ ነው የምፈልገው። እነዚህን ስዕሎች ለመሳል የሚያበረታቱኝ ቤተሰቦቼ ናቸው። ቤተሰቦቼ የስዕል አድናቂ ናቸው። በተለይ እናቴ እና አባቴ በጣም የስዕል አድናቂዎች ስለሆኑ ይህን ስዕል የበለጠ እንድገፋፋና የበለጠ በስዕል ትልቅ ደረጃ እንድደርስ ይገፋፉኛል። ትምህርት ቤትም አስተማሪዎቼ በሙሉ ስዕል እንድስልና የበለጠ በስዕል ክህሎት እንዳዳብር ያደርጉኛል። ለተማሪዎችም የማስተላልፈው መልእክት ጊዜያችንን ያላግባብ ከምናሳልፍ፣ አልባሌ ቦታዎች ላይ ከምናሳልፍ እንደዚህ አይነት ስዕሎችን እየሳልን ጊዜያችንን ብናሳልፍ አሪፍ ነው እላለሁ።
ስሜ ናትናኤል ቢኒያም እባላለሁ። የሰባተኛ ክፍል ተማሪ ነኝ። የጌጅ አካዳሚ ተማሪ ነኝ። ዛሬ ይዤላችሁ የመጣሁት ስዕል ነው። የሳልኩትም ስዕል እዚህ ጋር ሁለት ስዕሎችን ነው ይዤላችሁ የመጣሁት እና እነዚህን ስዕሎች ለመሳል የቤተሰቦችን ድጋፍና የወንድሜን ድጋፍ አግኝቻለሁ። ስዕሎቹ ሁለት ወንዶች ናቸው። አንደኛው የተከዘና አንደኛው እያየ ያለ ሰው ነው። እና ይህንን ስዕል ለመሳል የፈለግኩበት ምክንያት YouTube ላይ አይቼው ስዕሉን በጣም ስለወደድኩት በዛ ምክንያት አነሳስቶኝ ነው። እኔ ስዕሎችን የምስለው በትርፍ ሰዓቴ ነው። ከትምህርቴ ጎን ለጎን አድርጌ ትምህርቴን በማይሻማ መልኩ አንዳንዴ ቅዳሜና እሁድ ለምሳሌ ትምህርቴን ሳይጋፋ በእረፍት ሰዓቴ ነው የምስላቸው ስዕሎች። ስስል የሚያስደስተኝ ታሪካዊ ስዕሎችን ስስል ነው። ማስተላለፍ የምፈልገው መልእክት በጣም ብዙ ተማሪዎች ወይም ህጻናቶች ተሰጥኦ አላቸው። ተሰጥኦአቸውን ለማውጣት ይፈራሉ እና ደፋር ሆነው ተሰጥኦአቸውን እንዲያወጡ እፈልጋለሁ። ተሰጥኦአቸውንም አውጥተው ለሀገር ጠቃሚ ነገር እንደሚሰሩ ተስፋ አደርጋለሁ።
እኔ የ art መምህር ነኝ። ስሜ መምህር ሁሴን መሐመድ እባላለሁ። ብዙ ጊዜ ተማሪዎችን ይሄን ነገር እንዲሰሩ ራሴ sample ሰርቼ እነዚህ ከአንገት በላይ የተሰሩ ስዕሎች የኔ ናቸው። በአብዛኛው በቀጥታ መስመርና በቅንፍ ስዕሎችን መንደፍ እንደሚቻል፣ ማለት መስመሮች ብዙ ጊዜ ለስዕል ንድፍ ወሳኝ ናቸው እና በመስመሮች ላይ በተወሰኑ መስመሮች በቅንፍ፣ በቀጥታ መስመር፣ በሰያፍ፣ በተለያዩ መንገዶች ስዕል መስራት እንደሚቻል አስጨብጣቸዋለሁ ማለት ነው። በተለይም እነዚህ ከአንገት በላይ ያሉ ምስሎች ያው የኔ ስዕሎች ናቸው። እነዚህን ልጆቹንም በተጨባጭ በእርሳስ እንዲስሉ፣ አብዛኛው ስዕል ከአንገት በላይ የሚስሉት ስዕል ብዙ ጊዜ ለስዕል interest እንዲኖራቸው ያደርጋል። በዛ ምክንያት ነው እነዚህን ልጆች እንትን የማደርገው ማለት ነው። እኔ በአብዛኛውን ጊዜ ተማሪዎች በአንድ ትምህርት ላይ ብቻ ትኩረታቸውን እንዳያደርጉ ነው የማደርገው። ምክንያቱም ስዕል attractive ነው፣ አዎ ሳቢ ነገር ነው። ብዙ ጊዜ ከሌላ ትምህርት ሳት የሚያደርጋቸው ነው። እንደዛ እንዳይሆን በትርፍ ጊዜያቸው ከቀለም ትምህርታቸው ጎን ለጎን ይሄን የ art ኡን የስዕሉን ትምህርት እንዲማሩ ነው የማደርገው። ግን ሳይታወቅ ብዙ ልጆች መጥቀው ይወጣሉ። ፍላጎታቸው እያየለ ነው የሚመጣው። አንዳንድ ልጆችማ እኔም ከማልጠብቃቸው በላይ ስዕሎችን ሲሰሩ ነው የማየው። እኔ ፍንጭ ነው የምሰጣቸው።
በእርሳስ እንዴት የት ቦታ አጥብቀው እንደሚሰሩ፣ የት ቦታ ላላ እንደሚያደርጉ፣ በ scale እንዴት እንደሚጠቀሙ፣ ከመስመር እንዴት እንደማይወጡ፣ በቅንፍና በቀጥታ መስመር ማንኛውንም ስዕል መንደፍ እንደሚቻል ይሄንን አስጨብጣቸዋለሁ። ከዛም የራሳቸውን ፈጠራ ያክሉበትና እንደው በእውነት እኔ የማልገምታቸው ልጆች ከምገምተው በላይ ስለው ሲገኙ ነው የማየው። ተሰጥኦ ላላቸው ልጆች በዚህ ተሰጥኦአቸው እንዲቀጥሉ፣ ዛሬ art በውጭ ሀገር ከፍተኛ ግምት የሚሰጠው ነው። ትንሽ በሀገራችን ደከም ያለ ነገር ቢሆንም በውጭ ሀገር ላይ ለምሳሌ ብዙ ገንዘብ ያስገኛል፣ ብዙ ገቢ ያስገኛል፣ ሊሸጥ ይችላል፣ በሙዚየም ሊቀመጥ ይችላል፣ ታሪካዊ ነው። እኛ ሀገር እንደው አልታወቀም እንጂ ከፍተኛ ተሰጥኦ ያላቸው ልጆች አሉ፣ ትላልቅ ሰዎችም አሉ። እና አፈወርቅ ተክሌ የሳሉት ዛሬ እስከ ዛሬ ለሚቀጥለው ትውልድ ጭምር ይታያል። የአሁኑ ትውልድ ደግሞ የሚመራው ካገኘው እንደው ብዙ የሚያፈልቁት ነገር አለ እና በጣም ጥሩ ነው ብዬ ነው የምገምተው።
ኢትዮጵያ ስሜ ሩት በጅቷል ይባላል። የመጣሁት ከሰባተኛ ክፍል ነው። አሁንም ይዤ የመጣሁት የፈጠራ ስራ እዚህ ጋር እንደምትመለከቱት filtration ይባላል። Filtration የምንለው ንጹህ ውሃን፣ የቆሸሸ ውሃን እንዴት ነው ወደ ንጹህ ውሃ የምንቀይረው የሚለው ነው። እዚህ ጋር እንደምትመለከቱት በጣም የደፈረሰ ውሃ አለ። ይህ የደፈረሰ ውሃን ወደዚህ በመጨመር እዚህ ጋር ንጹህ ውሃ ያወጣልናል ማለት ነው። የተጠቀምኩት እዚህ ውስጥ ጠጣር ድንጋይ አለ፣ አሸዋ አለው፣ ከሰልና ጥጥ የተጠቀምኩት። ጠጣሩ ድንጋይ በራሱ side ላይ ያሉትን ጠጣር ድንጋዮችን ከያዘልን በኋላ፣ አሸዋ ደግሞ ካጣራልን በኋላ፣ ከሰሉ ደግሞ መጥፎ ሽታን ይይዝልናል። እንዲሁም ጥጡ ደግሞ ውሃው ያለውን color ከያዘልን በኋላ የተጣራ ውሃ ያደርግልናል ማለት ነው። በዚህ በኩል ደግሞ ይዤላችሁ የመጣሁት አሁንም በላቦራቶሪ ውስጥ የምንሰራው ይሄኛው filter paper ይባላል። Insoluble solid ን የማያሳልፍ ቀዳዳዎች አሉት። እነዚህ ቀዳዳዎች የሚያስፈልጉበት ምክንያት እንትን ውሃው እንዲያልፍበት ነው።
እዚህ ጋር አጣርቶልን ጭቃውን ከያዘልን በኋላ ውሃውን የተጣራ ያደርግልናል ማለት ነው። ይህ ውሃ የሚመከረው እዚህ ጋር ያለው የተጣራ ውሃ የሚመከረው አፍልተን ብንጠቀምበት በደንብ የተፈለገ ይሆናል። ምክንያቱም ውስጡ የማይታዩ አካላት ካሉ እነሱን ለማጣራት ጠቃሚ ይሆናል ማለት ነው። እዚህ ጋር የተጠቀምኩት material እዚህ ጋር ሃይላንድ ነው፣ የ2 ሊትር ሃይላንድ ነው። እዚህ ጋር ደግሞ beaker ይባላል፣ ላቦራቶሪ ውስጥ የሚገኝ ነው። ይሄኛው spatula ይባላል። ይህም ያው beaker ነው። ይህንን mixture ኡን በማድረግ እዚህ mixture ያለው ውሃ እና አፈር ነው። ይህን ፈጠራ ስራ ለመስራት መጀመሪያ በገጠር አካባቢ ላይ ሰዎች የሚጠጡት ያው የደፈረሰ ውሃ ነው። ስለዚህ ለምንድን ነው ለእነሱ የተጣራ ውሃ እንዴት ማቅረብ እችላለሁ የሚል ነበር ሀሳቤ ነበር። ኬሚስትሪ ላይ ስንማር ይሄ እንደዚህ አይነት ነገር method ለመቀየር filtration የሚባል ነገር አለ። ስለዚህ የደፈረሰ ውሃ እነዚህን component ኦች በቀላሉ በመጠቀም የተጣራ ውሃ ማድረግ እንችላለን ማለት ነው። እንዲሁም በ modern ውስጥ ደግሞ ላቦራቶሪ ውስጥ ተማሪዎች እንዲዳረግ የቀረበልን በ filter paper በመጠቀም ማድረግ እንችላለን ማለት ነው። Filter paper ን ገጠር አካባቢ ስለማያገኙት ያው ይሄኛው method በደንብ ያስፈልጋል ማለት ነው። ብዙ ሰዎች የሚጠብቁት በቃ ይሄ የተጣራ ውሃ ነው እዚህ ጋር ያለው የሚያስፈልግ ውሃ ነው ብሎ ነው የሚጠብቁት። ግን ይሄ method የሚያጣራልን ውስጡ ያለውን ቆሻሻ ነው እንጂ አካላት የማይታዩ አካላትን ማጥራት አይችልም። ከተቻለ የውሃ አጋር ካላቸው በዛ አካባቢ ላይ፣ ካልተቻለ ደግሞ አፍልተን በመጠቀም ተጠቃሚ ልናደርገው እንችላለን። እዚህ ጋር ደግሞ ይዤላችሁ የመጣሁት magnetic separation ይባላል። Magnetic separation የምንለው በ magnetic attract የሚደረግና non attract የሚሆነው substance ነው። Sulfur powder በ magnet attract አይደረግም። Iron filing ደግሞ በ magnet attract መደረግ ይችላል ማለት ነው። ይህንን በ spatula mix ካደረግኩት በኋላ እንደምትመለከቱት በ magnet substance ኡን iron filing ወደ ላይ በመውጣት sulfur powder ኡ ለብቻው እንለያያቸዋለን ማለት ነው። እንደምትመለከቱት እዚህ ጋር በ magnet attract የሚደረገው iron filing ማግኔቱ ጋር በመሆን sulfur powder ደግሞ ለብቻው ሆኖልናል ማለት ነው። ስለዚህ እንደዚህም በማድረግ ለብቻው ልናደርጋቸው እንችላለን ማለት ነው። ስለዚህ magnetic separation በመጠቀም non magnetic እና magnetic የሆነ substance መለየት እንችላለን። ይህንን ፈጠራ እንድሰራ ያበረታታችኝ Miss ህይወትና ሚስተር በላቸው በደንብ አመሰግናለሁ። ተማሪዎች ያው ባገኙት ነገር የተለያየ ዋናው passion ኑ ካለን የፈለግነውን ማድረግ እንችላለን። አሁን ለምሳሌ chemist መሆን የፈለገ፣ ሳይንቲስት መሆን የፈለገ ያው ስራው ላይ passion ኑ ካለው የፈለገውን ነገር አግኝቶ በዛው አካባቢ ላይ ባለው እቃ የፈለገውን ነገር ማድረግ ይችላል ማለት ነው።
ስሜ ሊያና ጌጡ ይባላል። የሰባተኛ ክፍል ተማሪ ነኝ።
እኔ ደግሞ ስሜ ፊልዛ ከድር ይባላል። የሰባተኛ ክፍል ተማሪ ነኝ።
ይህን hand sanitizer ለመስራት ያነሳሳ ምንድን ነው? ብዙዎቻችን hand sanitizer ቤታችን ከምንሰራ ይልቅ ወይ ከሱቅ ነው የምንጠቀመው ወይ ደግሞ ከሱፐር ማርኬት ነው የምንገዛው። ይህን ከምናደርገው ቤታችን በቀላሉ ሶስት ኬሚካሎችን በመጠቀም አቀላቅለን ልንሰራ እንችላለን የሚለውን ነው። ይህንን hand sanitizer ለመስራት የምንጠቀማቸው ኬሚካሎች ደግሞ ይሄኛው glycerol የምንለው ነው። ይሄኛው አልኮል ነው። ይሄ ደግሞ hydrogen peroxide ነው። ይሄ አልኮል የተጠቀምነው ምንድነው? አልኮል በተፈጥሮ የምንጠቀመው ለንጽህና ነው። እጃችን ላይ ባክቴሪያዎችን microorganism ኦችን ካሉ እነሱን ለማጽዳት ነው የምንጠቀመው። ግን ብዙ ጊዜ አልኮል ተጠቅመን ከሆነ እጃችን ላይ ቶሎ ድርቅ የማለት ባህሪ አለው። ስለዚህ ይህን ድርቅ የማለት ባህሪውን ለማጥፋትና የበለጠ የማጥፋት ኃይሉን ለመጨመር glycerol እና hydrogen peroxide ተጠቅመናል። Glycerol እንደምናየው ጄል አይነት ነው እና ይህ ጄል አይነት ኬሚካል በምንጠቀምበት ጊዜ አልኮል ቅድም እንደነገርኳችሁ እጃችን ላይ ስንጠቀመው rough ነው፣ ደግሞ ቶሎ ድርቅ ይላል። ስለዚህ ቶሎ ድርቅ የሚለውን ነገር glycerol በምንጠቀምበት ጊዜ soft ይሆናል፣ ለስላሳ ይሆናል ማለት ነው። ይህ hydrogen peroxide በተፈጥሮ ለምንድን የምንጠቀመው? ለንጽህና ለ hygiene purpose ነው የምንጠቀመው። ስለዚህ አልኮል እና glycerol mixture ላይ በምንጠቀምበት ጊዜ የበለጠ ንጽህናውን ያጎላልናል ማለት ነው።
አሁን ይሄ hand sanitizer ኡን በተግባር በመስራት እናሳያቸዋለን። በመጀመሪያ cylinder፣ measuring cylinder እንጠቀምና አልኮል 50 ml of alcohol እንወስዳለን።
ይህንን hand sanitizer በምንሰራበት ጊዜ ratio እንጠቀማለን። ይህ 70% አልኮል ነው። ስለዚህ የዚህን 70% አልኮል ratio በምንሰራበት ጊዜ 50 ሚሊ ሊትር of alcohol እንወስዳለን። 3.5 milliliter of glycerol እና 3.5 milliliter of hydrogen peroxide እንወስዳለን ማለት ነው።
በመቀጠል 50 ml of alcohol ከወሰድን በኋላ measuring cylinder፣ ይህም ደግሞ ኬሚካሎችን hold የሚያደርግልና እዛ ውስጥ እንጨምራለን።
Hand sanitizer በምንሰራበት ጊዜ ሁለተኛው ሂደት የሚሆነው 3.5 ሚሊ ሊትር ከ hydrogen peroxide እና ከ glycerol እንወስዳለን። መጀመሪያ ከ hydrogen peroxide እንወስዳለን። ይሄ የ hydrogen peroxide ነው። 3.5 እንወስዳለን በ ratio መሰረት። አሁን ይሄ pipette በመባል ይታወቃል። ስለዚህ ይህን pipette hydrogen peroxide ስለወሰድንበት ድጋሚ glycerol እንዳንጠቀም እናጸደዋለን። ይሄ እንደምታዩት ውሃ ነው። ይሄ distilled ውሃ በመባል ይታወቃል። Pure ውሃ ነው። አሁን እንደዚህ እየሳብንና እየለቀቅን እናጸደዋለን ማለት ነው። አሁን በመቀጠል ደግሞ 3.5 glycerol እንወስዳለን። አሁን 3.5 ጨምረናል ማለት ነው።
ቀጣዩ procedure የሚሆነው እዚህ ጋር እንደምናየው glass rod የሚባል material አለ። ይህም በላብራቶሪ ውስጥ ይገኛል። እነዚህን ሶስት ኬሚካሎች conical flask ውስጥ ከጨመርን በኋላ በ glass rod እናዋህዳቸዋለን። Stir ካረግነው በኋላ እንደምታዩት እዚህ ጋር የላብራቶሪ እቃ ነው። ይህም test tube በመባል ይታወቃል። በመቀጠል ወደ test tube እንጨምረዋለን።
አሁን ይሄንን ከዚህ በፊት የሰራነው ነው። ይሄ ደግሞ አሁን የሰራነው። በሁለቱ መካከል ምንም ልዩነት የለውም። የ color ለውጥ ነው። አሁን ይሄንን ተጠቅመን እናሳያችኋለን። እሺ፣ ይህንን hand sanitizer እና ይህንን color of chemistry የሰራነው ከመምህራናችን ጋር በመሆን ነው። ስለዚህ normally ህጻናት ብቻቸውን መሆን የለባቸውም፣ ከአስተማሪዎቻቸው ጋር እንዲሁም ከወላጆቻቸው ጋር መሆን ነው ያለባቸው። እነዚህም የተለያዩ ኬሚካሎች ነው የተጠቀምነው። ስለዚህ እነዚህ የተለያዩ ኬሚካሎች እጃችን ላይ ስንጠቀመው እጃችን ላይ ቢንጠባጠብ ጉዳት ያደርሱብናል ማለት ነው። ለዛም ነው glove የተጠቀመው። ስለዚህ በሚሰሩበት ጊዜ glove መጠቀም አለባቸው ማለት ነው።
እሺ፣ አሁን እዚህ ጋር እንደምናየው የሰራነው ከ hydrogen peroxide፣ ከ glycerol እና ከአልኮል ነው። አሁን ይህንን በቀላል method ነው የሰራነው። አሁን ይህ ለወደፊቱ ትልቅ ደረጃ ሊደርስ ይችላል። ምክንያቱም ከጊዜ ብዛት እነዚህ እንደምናየው ቤታችን ውስጥ የምንጠቀመው ነው። አሁን እኛ ለወደፊቱ የምንፈልገው ከጊዜ ብዛት እየጨመርን ነው አላ ንግድ ላይም እንዲሁም ለሌሎች ሚዲያዎችን በማስተዋወቅ ታላቅ ደረጃ ላይ ማድረስ እንፈልጋለን። ምክንያቱም ይሄ hand sanitizer በቀላል method ነው የተሰራ ያለው ማለት ነው። በመጨረሻም ማለት የምፈልገው ነገር ቢኖር
በፈረንጆቹ 2019 ላይ የመጣው ኮሮና ቫይረስ አለ። ስለዚህ ይህ hand sanitizer ብዙ ጊዜ የታወቀው ከኮሮና ከመጣ በኋላ ነው። ስለዚህ ይህንን hand sanitizer በቀላሉ ቤታችን በመስራት ኮሮና መከላከል እንችላለን ማለት ነው። እኔ ሁሉንም በአካባቢ ላሉ ቤተሰቦቼ በጣም ማመሰገን እፈልጋለሁ። እንዲሁም ይህንን እንድናውቅ ላደረገችን ሚስ ህይወት በጣም ላመሰግን እፈልጋለሁ። እንዲሁም በአጠቃላይ ለሚያስተምሩ መምህሮቼ በሙሉ ላመሰግን እፈልጋለሁ። አመሰግናለሁ።
እኔም በተመሳሳይ መልኩ ሁሉንም መምህራኖቻችን፣ ሁሉም በዚህ ቦታ እንድንደርስ ያበረታቱን መምህራኖቻችን እና ከጎናችን ላሉ ቤተሰቦቻችን ማመስገን እፈልጋለሁ።